ሰላምታዬ በያላችሁበት ይድረስልኝ ቤተሰቦች። ዛሬ ደግሞ ወጣ ባለ ርዕስ ተገናኝተናል። ህይወት ቀያሪ 10 የጠዋት ጸባዮች ብለናል። አይታችሁ ከሆነ ብዙ ጊዜ ዛሬ ደግሞ ተጫጭኖኛል፣ ዝም ብዬ ስባዝንዋል፣ እንቅልፍ እንቅልፍ ብሎኛል እያልን ቀናችንን እናሳልፋለን። የዚህ ውጤቱ ደግሞ ስራን በአግባቡና በሰዓቱ አለመጨረስ፣ መነጫነጭ፣ መሰልቸትና ድብርትን ያስከትላል። በህይወቱ ስኬትን የሚያስብ ሰው ደግሞ እነዚህን ነገሮች ማስወገድ ግዴታው ነው። ታዲያ እያንዳንዱ ቀን ላይ የሚኖር ብርታት ተጠራቅሞ እኮ ነው የምትፈልገውን ነገር የምታሳካው። ቀንህን ደግሞ የሚወስነው ጠዋት የምታደርገው ነገር ነው። ፈረንጆቹ "First impression is last impression" ይላሉ። ጅማሬ ፍጻሜህን ይወስነዋል እንደማለት ነው። ቀንህ ላይ ባለስልጣን የሆነው የጠዋት ልምድህ ምን መምሰል እንዳለበት እናወራለን። የተሳካ የሚያስደስት ጠዋት ቢኖረን ደግሞ በቀን ውስጥ ከሚሰሙን መጥፎ ስሜቶች ውስጥ አብዛኛውን የመቀነስ እድል ይኖረናል። በጠዋት ተነስተን ማንኛውንም ነገር ማከናወን ሞት መስሎ የሚታየን ብዙ ሰዎች ልንኖር እንችላለን። ግን አንድ ሰዓት ቀድመን ተነስተን ያለንን አንድ ህይወት ማሳመር መቻል በራሱ ትልቅ ስኬት ነው። በማለዳ ማድረግ ያሉብን ቀላል ግን ለህይወታችን በጣም ወሳኝ የሆኑ 10 ጸባዮችን እነግራችኋለሁ። ከ10ሩ ውስጥ ግን ስንቱ የእናንተ የጠዋት ጸባይ እንደሆነ ራሳችሁን ትፈትሻላችሁ። የወደዳችሁትን ደግሞ መርጣችሁ ጸባያችሁ ታደርጉታላችሁ። አብዛኞቹን እንደምትወዷቸው እርግጠኛ ነኝ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አዳዲስ ቪዲዮ ስንለቅ የማሳወቂያ መልእክት እንዲደርሳችሁ ደግሞ የደወል ምልክቷን መጫን አትርሱ። የመጀመሪያው ለህይወታችን ወሳኝ የጠዋት ጸባይ ቀደም ብሎ መነሳት ነው። ማልዶ መነሳት የብዙ ስኬታማ ሰዎች ጸባይ ነው። ከሞቀ እንቅልፋችን ለመነሳት ያለውን ትግል ለማሸነፍ አላርማችንን እንደ መሳሪያ ተጠቅመን እንተኛለን። ነገር ግን በጮኸ ቁጥር ስንቴ ነው እያጠፋን ተመልሰን የምንተኛው? የመነሳት ጉጉት እንዲኖርህ የሚያደርግ ዓላማ እና አስተሳሰብ ከሌለ አይምሮህን አሳምኖ መንቃት የማይታሰብ ነው። የምትወደውን ወይ የምታከብረውን ሰው በዛ ሰዓት ቀጥረህ በጣም በጠዋት ተነስተህ ታውቃለህ እኮ ከዚህ በፊት። አንዳንዴ ወሳኝ ጉዳዮች ሲኖሩህም ተነስተህ ታውቃለህ። ትልቁ ችግርህ ወጥ በሆነ መንገድ በየቀኑ አትነሳም ነው። ስለዚህ ሁልጊዜም አይምሮህን የሚያባንነው ጉዳይ ቢኖር ትነሳለህ። ለዛ ነው የሚያባንን ዓላማ፣ በጠዋት የሚያስነሳ የአጭር ጊዜና የረጅም ጊዜ እቅድ የሚያስፈልግህ። ለምሳሌ የሚጮኸውን alarm ከአጠገብህ ብታርቀው በጠዋት ለመንቃት በመጠኑ ይረዳሃል። ምክንያቱም alarm ኡ በጠዋት ሲጮህ ከአጠገባችን ካራቅነው ለማጥፋት ስንል የምናደርገው እንቅስቃሴ ሰውነታችንን ስለሚያነቃቃው በዛው እንድንነቃ ሊያደርገን ይችላል። ግን በጠዋት የሚያባንንህ alarm ኡ ሳይሆን ዓላማህ፣ ጩኸቱ ሳይሆን ተነስተህ የምትሰራው ጉዳይ መሆን አለበት። ያለበለዛ በግዳጅ ውትድርና እንደገባ ሰው ነው የምትሆነው። በጠዋት መነሳት ግን በጣም ወሳኝ ነው። ሁለተኛው ህይወታችንን የሚቀይረው የጠዋት ልምድ ብርሃን ማግኘት ነው። በጠዋት እንደተነሳን ብዙውን ጊዜ መስኮታችንን የመክፈት፣ ብርሃን የማስገባት ልምድ ያስፈልገናል። ብርሃን የመነቃቃት ስሜትን ስለሚፈጥር ሳይንሱ እንደሚለው የፀሐይ ብርሃን ስናገኝ በውስጡ የሚይዛቸው ትናንሽ ፎቶን የተባሉ በአይን የማይታዩ ንጥረ ነገሮች በአይናችን በኩል ያልፋሉ። ከዛ ለጭንቅላታችን የእንቅልፍ ሰዓት እንዳበቃ አውቆ እንዲነቃ እና ደግሞ የተቀረውንም የሰውነት ክፍል እንዲያስነሳ ያዙታል። ብርሃንን መመልከት ስንል ግን ቀጥታ ወደ ፀሐይ መመልከት አይደለም። ነገር ግን መስኮታችንን ከፍተን የምናገኘው ወይ ደግሞ መንገድ ላይ ስንሄድ የምናየውን ብርሃን ማለታችን ነው። አንዳንድ ጊዜ ቤት ውስጥ ስንውል በቂ ብርሃን ላናገኝ እንችላለን። ስልክ ወይ ኮምፒውተር ላይ ጊዜያችንን እናጠፋለን። ቆይተን ከአልጋችን ተነስተን የሚኖረን ስሜት ግን የመደበር ስሜት ነው። ምናልባት ግን ከሰዓት ያንን በቂ ብርሃን ካገኘን እንነቃለን። ችግሩ ግን ሰውነታችን ይሄንን ዑደት ተከትሎ ሲሄድ ማታ በጊዜ ለመተኛት ይቸግረናል። ምክንያቱም በቂ ብርሃን በሰዓቱ ስላላገኘንና ዑደቱን ስላዛባነው የመተኛትና የመንቃት ሰዓታችንም አብሮ ይዛባል። ስለዚህ በጠዋት እንደተነሳን በቂ ብርሃን ማግኘት ተአምረኛ የሆነውን ሰውነታችንን የመንቃት ሂደቱን ያስተካክለዋል። አርፍደህ እየተነሳ የቤትህን ብርሃን ዘግተህ ከዋልክ ግን የድብርት ስሜቶች ተሰባስበው አንተ ጋር መኖር ይጀምራሉ። ለነገሮች ፍላጎት እንድታጣ፣ አንዳንዴም ህይወት ትርጉም እንዳይሰጥ ያደርግሃል። ተፈጥሮ በፀሐይ ብርሃን በኩል የምትሰጥህን ጥቅም ማባከን የለብህም። የጠዋት ብርሃን ያስፈልግሃል። ሶስተኛው ህይወታችንን የሚቀይረው የጠዋት ልምድ ራሳችንን ለማንቃት መሞከር ነው። ሁሉም ሰው በጠዋት ከተነሳ ራሱን ለማንቃት የሚያደርገው የተለያዩ ልማዶች ይኖሩታል። ለምሳሌ ስመጥሩ ባለጸጋ ኤሎን መስክ ህይወቴን የቀየረው አንድ ልምድ ቢኖር በየጠዋቱ እየተነሳው የምወስደው ቀዝቃዛ ሻወር ነው ይለናል። እነ ኦፕራና ሌሎች በጣም ታላላቅ መንፈሳዊ መምህራን ደግሞ በጠዋት ተነስቼ በህይወቴ ውስጥ የተደረጉልኝን አምስት ነገሮች ጽፌ ሳመሰግን ቀኔ በጣም ብሩህ ይሆናል ይሉናል። ጠዋት ከተነሳም በኋላ ሙሉ በሙሉ ቀን ላይ እንደምንሆነው አይነት ንቃት አይኖረንም። ለትንሽ ጊዜ እንቅልፍ እንቅልፍ ይለናል። እንደተነሳን ያለውን የእንቅልፍ ስሜት ለማጥፋት የሚረዳን የሰውነት እንቅስቃሴ ነው። የአካል ብቃት እንቅስቃሴ ስናደርግ የልብ ምትና የሰውነታችን የደም ዝውውር ይጨምርና ወደ በለጠ መነቃቃት ይወስደናል። በነገራችን ላይ ቀዝቃዛ ሻወር መውሰድም የአካል ብቃት እንቅስቃሴ እንደ መስራት ነው የሚያነቃቃው። ራሳችንን ካስተዋልነው ከእንቅልፋችን ስንነቃ የሰውነታችን ሙቀት ይጨምራል። ሞቆን ነው የምንነቃው። ቀዝቃዛ ሻወሩ ስንገባ ግን ሰውነታችን የሚሰማው ድንጋጤ ይኖራል። የሚፈጠረው የድንጋጤ ስሜት ደግሞ አይምሯችን ውስጥ እንቅልፍ እንቅልፍ የሚለውን ስሜት በማባረር እንድንነቃ ያደርገናል። ግዴታ ጠዋት ስትነሳ ይሄንን አድርግ የሚባል ሕግ የለም። ስፖርት ልትሰራ፣ ሻወር ልትወስድ፣ ቡና ልትጠጣ ወይ ደግሞ meditate ልታደርግም ትችላለህ። አራተኛው በጣም ወሳኝ ህይወታችንን የሚቀይር የጠዋት ልምድ to-do list ማውጣት ነው። በቀን ውስጥ የምናደርጋቸው ነገሮች ዝርዝር ማውጣት ማለት ነው። በማንኛውም እንቅስቃሴያችን ውስጥ መዳረሻችንን ማወቅ አለብን። ወዴት እንደሚወስድህ የማታውቀው ታክሲ ውስጥ ዘው ብለህ አትገባም። በቀን ውስጥ የምናደርገውን ማንኛውንም ነገር ጠዋት ማወቅ አለብን። ይሄ ማለት የቀኑን ዓላማህን ጠዋት አውቀኸው መነሳት ማለት ነው። ይህን ዝርዝር ስናወጣ የቀን መነቃቃት ራሱ ይጨምርልናል። ታዲያ እዚህ ዝርዝር ላይ የምናስቀምጣቸው ተግባሮች ልናደርጋቸው የምንችላቸው መሆን አለባቸው። ለምሳሌ አንድ ጸሐፊ ተነስቶ ዛሬ ጥሩ ጽሑፍ እጽፋለሁ ካለ ግልጽ አይደለም። ነገር ግን በዚህ ርዕሰ ጉዳይ ላይ 2 ገጽ የሚያክል ጽሑፍ እጽፋለሁ ቢል ለመተግበር ቀላል ይሆንለታል። ልክ እንደዚህ በየትኛውም የሥራ ዘርፍ ላይ ብትሆን ማድረግ የምትፈልገውን ነገር ለመተግበር በሚመች መልኩ አስቀምጠው። በተለይ ግልጽና አጠር አድርገህ ከጻፍከው ማታ እንዳሳካኸውና እንዳላሳካኸው ለመመዘን ይመችሃል። አምስተኛው በጣም ወሳኝ ህይወት ቀያሪ የጠዋት ልምድ ከራስ ጋር ንግግርና ምስላዊ እይታ ነው። በጠዋት ተነስተን ለራሳችን የምንነግራቸው ነገሮች ውሏችን ላይ በጣም ተጽዕኖ አላቸው። ነጋዴው ዛሬ 200 ብር እሰራለሁ፣ መጽሐፍ አንባቢው ዛሬ 60 ገጽ አነባለሁ ሊል ይችላል። ለራሳችን ደጋግመን የምንነግረው ነገር በውሏችን ውስጥ መከወኑ የማይቀር ነው። ስለዚህ አወንታዊ የሆኑ እነዚህን ዛሬ አደርጋለሁ የሚሉ ማረጋገጫዎችን ለራሳችን እንሰጣለን። እነዚህ እቅዶች አሉታዊ በሆኑ መንገዶች መግለጽ ተገቢ አይደለም። ለምሳሌ ዛሬ አላረፍድም ብንል ሐሳባችን ትክክል ነው። ነገር ግን አላደርግም ከሚለው ሐሳብ ይልቅ አደርጋለሁ ወደሚለው ብናመዝን ለአይምሮ ያለው አወንታዊ ጫና ከፍተኛ ነው። ሌላው ደግሞ በጣም አሪፍ ልማድ የሚባለው አደርጋለሁ የምንላቸውን ነገሮች በአይምሯችን መሳል ነው። እነዚህን ስዕሎች አይምሯችን ውስጥ ስንፈጥር visualization ይባላል። ብዙ እውቅ ተመራማሪዎች ሊሰሩት ያሰቡትን የፈጠራ ውጤት በጭንቅላታቸው በማመላለስ እየተመለከቱት ካሰቡበት ይደርሳሉ። እኛም ጠዋት ከተነሳን በኋላ የምናደርገውን ነገር ማወቅ ብቻ ሳይሆን በምስልም አይምሯችን ውስጥ ማመላለስ አለብን። ምክንያቱም ምስሎችን አይምሯችን ውስጥ መፍጠር ከቻልን መሬት ላይ ማውረዱ ከባድ አይሆንም። ለዛ ነው imagination ህይወትህን ይቀይረዋል ተብሎ ብዙ ቦታ ላይ የምትሰሙት። ሕይወታችንን እስከ መጨረሻው የሚቀይረው ስድስተኛው የጠዋት ጸባይ ደግሞ አመስጋኝ መሆን ነው። ገና እንደተነሳን ውፍ ደሞ ነጋ፣ አሁን ወደዛ አስቀያሚ ስራ፣ ወደዛ አሰልቺ ትምህርት ቤት ልሄድ ነው ደግሞ እያልን እያማረርን እንነሳ ይሆናል። እዚህ ጋር ግን አንድ ነገር አስታውሱ። ስራ የሌለው፣ ትንሽዬም ቢሆን ገቢ እንኳን የማያገኝ፣ ከሰው የሚጠብቅ፣ ኑሮ የመረረው በ10 ሚሊዮኖች የሚቆጠር ሰው ሞልቷል። በጦርነት፣ በችግር፣ በድህነት ምክንያት ሳይማር ቤት የቀረ ሚሊዮን ህዝብ እንዳለም አትርሳ። በመንገድ ስታልፍ እኮ ምን አለ እንደዚህ ሰውዬ የምሰራው የምማረው ነገር ብትሰጠኝ እያለ ፈጣሪውን የሚጠይቅ ብዙ ሰው ነው። ቀድሞውኑ ለመንቃት መቻል ራሱ ትልቅ ማመስገኛ ነው። መንቃት ማለት አይንን መግለጥ ብቻ አይደለም። ቅድም እንዳየነው አይናችንን በገለጥንበት ቅጽበት ሰውነታችን እጅግ ብዙ ስራዎችን ያከናውናል። ይህንን ሁሉ በተሳካ ሁኔታ አልፎ መነሳትን አለማመስገን አይቻልም። አመስጋኝ ሁን። በተሰጠህ ባለህ ነገር አመስግነህ ጠዋትህን ደስተኛ አድርገው። ለጭንቅላታችን ማመስገንን ስናለማምደው በሰውነታችን ውስጥ የሚፈጠረው ስሜት የሚያነቃቃ፣ ለመስራት የሚጋብዝ፣ በመጨረሻም ወደ ስኬት የሚያደርስ ይሆናል። ሰዎች እንኳን ሲያዩን መልካም ስሜትን እናጋባለን። አብረውን መስራት እንዲፈልጉ እናደርጋለን። መጥፎ ስሜቶችን እናሸንፍበታለን። አየህ፣ በጠዋት ደስታ ስትዘራ በቀንህ ውስጥ ሙሉ ደስታ ስታጭድ ትውላለህ። አመስጋኝ መሆን ወሳኝ ነው። ሰባተኛው ህይወት ቀያሪ የጠዋት ልምድ ዝምታ ነው። በጠዋት ቀድመን ስንነቃ ከሚንጫጫው ከሚተራመሰው ዓለም ነፃ የሆነ የራሳችን ጊዜ ይኖረናል። በቀን ውስጥ ልናገኝ የማንችለው የራስ ጊዜ እናገኛለን። የሰው ልጅ ለማንኛውም ውሳኔ ቅድሚያ ከራሱ ጋር ማውራት አለበት። ለዚህ ደግሞ ዝም ያለ የተረጋጋ ጊዜ ያስፈልጋል። አትርሳ፣ ህይወት በውሳኔ የተሞላች ነች። ያንተን ውሳኔ የሚጠብቁ ብዙ ጉዳዮች አሉ። ስለዚህ በዝምታ ውስጥ ሆነህ ከዚህ የጫጫታ ዓለም ርቀህ ማሰብ መቻል አለብህ። ሁሌም ጠዋት ስትነቃ። ስምንተኛው ህይወት ቀያሪ የጠዋት ጸባይ የኔ ከምንላቸው ሰዎች ጋር ማውራት ነው። ቅድም ዝም ብለህ ከራስ ጋር ጊዜ አሳልፍ ተባባልን። ቢያንስ ለ10 ደቂቃ ከራስ ጋር ከተነጋገርክ በኋላ ከምትወዳቸው ሰዎች ጋር ደግሞ መገናኘት አለብህ። የሰው ልጅ ብቻውን እንዲኖር አልተፈጠረም። ለዚህ ነው በሌሎች መፈለግን መወደድን የምንፈልገው። ታዲያ ይህንን ስሜት ስናገኘው አይምሯችን፣ ሰውነታችን ይነቃቃል፣ ደስተኛ ይሆናል። ጠዋት መጀመሪያ ላይ ለዛ ሰው ያለንን ፍቅር መስጠት፣ ከዛ ሰው ጋር ጊዜ ማሳለፍ፣ እንዲሁም የምንወዳቸውን ሰዎች ማቀፍ በራሱ በሰውነታችን ውስጥ ያለውን የሚያነቃቃ ኬሚካል መጠኑን ይጨምርልናል። ያለንን እምነትና ግንኙነትንም ያጠናክረዋል። ዘጠነኛው ህይወት ቀያሪ የጠዋት ጸባይ አልጋ ማንጠፍ ነው። አልጋ ማንጠፍ በቀላሉ የማይታይ ቀናችን ላይ ትልቅ ተጽዕኖ የሚፈጥር ዲስፕሊን ነው። የቀኑ ስኬትህን አንድ ብለህ የምትጀምርበት መነቃቂያ ነው። አልጋህን ራስህ ስታነጥፍና ሌላ ሰው ሲያነጥፈው የሚሰማ ስሜት የተለያየ ነው። በአንተ ምክንያት አንድ የተዝረከረከ ነገር መስተካከሉን ስታይ የስኬታማነት ስሜት ይሰማሃል። ይሄ ስሜት በቀኑ ልትሰራቸው ላሰብካቸው ሌሎች ተግባሮች በደንብ አድርጎ የሚገፋ መንደርደሪያ ይሆንሃል። 10ኛውና የመጨረሻው ህይወታችንን የሚቀይርልን የጠዋት ጸባይ ማንበብ ነው። ጠዋት ባለን ንቃተ ህሊና ብዙ ነገሮች ወደ አይምሯችን የማስገባት አቅም አለን። በዚህ ሰዓት ቢያንስ አንድ ለስራችን፣ ለህይወታችን ወይ ደግሞ ለደስታችን፣ ለጤናችን፣ ለመንፈሳዊ ህይወታችን ጠቃሚ የሆነ አንድ ነገር ብናውቅ ከጊዜ በኋላ ያለን አስተሳሰብና የእውቀት ደረጃ እየተለወጠ እያደገ ይሄዳል። ጠዋት ተነስተህ የምታነበው ነገር ቶሎ ይገባሃል። በቋሚነት ሁሌም ካደረግከው ደግሞ ይሄ ጸባይ ካስተሳሰብ ጀምሮ እውቀትህን፣ ገቢህን እስከ መጨረሻው ይቀይረዋል። ቤተሰቦች ሐሳቤን ጨርሻለሁ። የነገርኳችሁ 10 ጸባዮች ፍላጎቱ ካለን በቀላሉ ልናደርጋቸው የምንችላቸው ናቸው። ምናልባት ይህን ሁሉ ነገር ለማድረግ ጊዜው እንዴት ይበቃኛል ትል ይሆናል። ሁለት ሶስቱን መርጠህ በየቀኑ ለትናንሽ ደቂቃዎች በማድረግ ጀምር። ካወራኋችሁ 10 የጠዋት ጸባዮች መካከል የትኛው የእናንተ ጸባይ ነው? ከሰማችሁት ውስጥ የትኛውንስ ከዚህ በኋላ ለመጀመር ወሰናችሁ? Comment አድርጉልን። ከቻላችሁ ደግሞ የእናንተ ህይወት ላይ ትልቅ ለውጥ ፈጥሯል የምትሉትን የጠዋት ጸባይ comment ላይ አጋሩን። ስላደመጣችሁ እስከ መጨረሻው አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ።